ሰላም ጤና ስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። የኦሮሞ ሕዝብ ሲጨቆን የነበረውን ስርዓት ለማጥፋት ከከፈለው ዋጋ በላይ አሁን ያገኘውን ለማስጠበቅ ብዙ መስዋዕትነት እየከፈለ ነው ሲሉ የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ተናገሩ። በክልሉ ወቅታዊ ጉዳይ ላይ ለጨፌ ኦሮሚያ ዘገባ ያቀረቡት አቶ ሽመልስ በዚህ ጊዜ የታጠቁ ኃይሎች በአርሶ አደሮች ላይ በደል እየፈጸሙ ነው ብለዋል። የአቶ ሽመልስ ንግግርን የሰሙ ታዛቢዎች እባካችሁ የታጠቀ ኃይል በገበሬው ላይ የሚያደርገውን ለህዝቡ አትንገሩ፣ ያውቃል። ህዝቡ የጠፋ መፍትሄ ነው። ገበሬው እሺ የሚልበት ቦታ ነው። የሌለው ግን ብዙ ሊናገር ይችላል። በተለይ በምዕራብ ሸዋ በታጠቁ ኃይሎች ታስረዋል፣ ተስፈራርተዋል። ከገበሬውም እንደፈለጉ ገቢ እየሰበሰቡ ነው። አንድ አስተያየት ሰጪ አቶ ሽመልስ ከቀበሌና ከወረዳ አመራሮች የሚደርሰውን ሪፖርት ብቻ ነው የሚያውቀው፣ ነገር ግን ከንግግራቸው በቀር የበታቾቹን ስቃይ አያውቁም። ለግል ጥቅማቸው ደረሰኝ ሳይቀበሉ ገቢ የሚሰበስቡበት አሰራር መዘርጋት አስፈላጊ ነው። መፍትሄውም የገቢ አሰባሰብ ስርዓቱን digitalize በማድረግ ይህንን ወንጀል በሚፈጽሙ አካላት ላይ ህጋዊና ትምህርታዊ እርምጃ መውሰድ ነው ይላሉ። አቶ ሽመልስ በንግግራቸው እንዲህ አይነት ገቢ የሚሰበስብ ሁሉ የኦሮሞ ህዝብ ጠላት ነው፣ የመንግስትን የግብርና ገቢ በማድረግ ህዝብን መዝረፍ ኢ-ምግባር የጎደለው ተግባር ነው ሲሉ በጨፌ ስብሰባ ላይ ተናግረዋል። አክለውም የምንገነባው ስርዓት የህብረተሰቡን ጥቅም የሚያስተናግድ ስርዓት ነው ሲሉ ተደምጠዋል። የሱዳን ጦር ኃይል ካርቱምን ሙሉ በሙሉ ለመቆጣጠር ጫፍ መድረሱን ተከትሎ በዚያው የሚገኙ ኢትዮጵያውያን ከፍተኛ ፍርሃት እንዳደረባቸው ገለጹ። የአገሪቱ ዋና ከተማ የሆነችው ካርቱም በተፋላሚ ፈጥኖ ደራሽ ኃይል ሆና የቆየች ሲሆን አሁን ግን የአገሪቱ ጦር ኃይል ከተማዋን መልሶ እየያዘ ይገኛል። በአሁኑ ወቅት ካርቱም ሙሉ በሙሉ በጄኔራል አልቡርሃን ጦር ኃይል ከበባ ውስጥ እንደምትገኝ ተገልጿል። በካርቱም የሚገኙ ኢትዮጵያውያን እንደተናገሩት አሁን ያሉበት ሁኔታ እጅግ አደገኛና ከባድ ሆኗል። አንድ በከተማው የሚኖር ኢትዮጵያዊ ሲናገር በመጀመሪያው ዙር ጦርነት ከተማውን ለቀን መውጣት እንችል ነበር። ይሁንና ነገሮች ተለውጠው መረጋጋት ይመጣል የሚል ተስፋ ነበረን ያለ ሲሆን እንደጠበቁት እንዳልሆነ አስረድተዋል። ካርቱም በፈጥኖ ደራሽ ኃይሉ ቁጥጥር ስር በቆየችበት ወቅት ከተማውን ለቀው ባለመውጣታቸው የተነሳ የሱዳን ጦር ኃይል የበቀል እርምጃ እንደሚወስድባቸው ስጋት ያደረባቸው መሆኑንም አስታውቋል። ሌላ ኢትዮጵያዊ ሲናገር ደግሞ ከህፃን እስከ አዛውንት በካርቱም የምንገኝ ኢትዮጵያውያን አሁን ከተማውን ለቀን መውጣት እንፈልጋለን። ምክንያቱም በቀን ውስጥ በየሰዓቱ ከፍተኛ ውጊያ እየተከናወነ ይገኛል። የጦር ጀቶችም በከተማው ላይ ድብደባ በመፈጸም ላይ ናቸው። ሌላው ቀርቶ በቅርብ ከሚገኝ ሱቅ እቃ ሸምተው መመለስ እንኳን ለህይወት አደገኛ ሆኗል ሲል አስረድተዋል። ካርቱም በመንግስት ጦር ኃይል ከበባ ውስጥ በመውደቋ የተነሳ ቀይ መስቀል እንኳን ሰብአዊ እርዳታዎችን ማስገባት ያልቻለበት ሁኔታ እንዳለ የጠቀሰው ይህ ኢትዮጵያዊ በስጋት ውስጥ መሆናቸው ገልጸዋል። ሌላ ኢትዮጵያዊ ሴት በበኩሏ የፈጥኖ ደራሽ ኃይሉ ታጣቂዎች ከተማውን ለቀን እንድንወጣ ቢፈቅዱልን እንኳን ከተማውን የከበቡት የመንግስት ወታደሮች የሚያሳልፉን አይመስለኝም ያለች ሲሆን ከተማውን ለቃ ካልወጣች በህይወት የምትተርፍ መስሎ እንደማይሰማት አስረድታለች። እነዚህ ቁጥራቸው ወደ 70 የሚሆኑት ኢትዮጵያውያን ከካርቱም የሚወጡበት መንገድ የኢትዮጵያ መንግስት እንዲያፈላልግላቸው ጥሪ አቅርበዋል። በካርቱም ያለው የኢትዮጵያ ኤምባሲ ከዚያ ለቆ መውጣቱ የሚታወቅ ነው። የትግራይ ምሁራን ከ40% በላይ የትግራይ መሬት በውጭ ኃይሎች በህገወጥ መንገድ ተወረዋል ሲሉ ለትራምፕ ደብዳቤ አስገቡ። የትግራይ ዓለም አቀፍ የምሁራን ፕሮፌሽናሎች ሶሳይቲ GSTS ለአሜሪካ ፕሬዝዳንትና የውጭ ጉዳይ ሚኒስተር ደብዳቤ ጻፈ። ሶሳይቲው በጻፈው በዚህ ደብዳቤ ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት በመሆናቸው የተሰማውን ደስታ በመግለጽ ጀምሮ በአመራርነት ዘመናቸው የዓለም ማህበረሰብን መረጋጋትና ፍትህ ለማረጋገጥ እንደሚሰሩ ተስፋ እንዳለው ጠቅሷል። ሲቀጥልም በናይሮቢና በፕሪቶሪያ በኢትዮጵያ መንግስትና በትግራይ ክልል በሚገኙ ባለስልጣናት መካከል የግጭት ማቆም ስምምነት መደረጉን አንስቶ ለዚህ ስምምነት ትኩረት እንዲሰጡት አሳስበዋል። የፕሪቶሪያው ስምምነት መፈረሙ አውዳሚ የሆነውን ጦርነት ማስቆሙን የጠቀሰው ደብዳቤው፣ ስምምነቱ ሙሉ በሙሉ ተፈጻሚ ቢሆን በትግራይ ያለውን ቀውስ ከመፍታት ባለፈ በኢትዮጵያ ሰላምና መረጋጋትን እንዲሁም በአፍሪካ ቀንድ አካባቢ ጸጥታን ለማረጋገጥ እንደሚረዳም አስረድተዋል። ስምምነቱ ጦርነቱን ማስቆም ቢችልም በስምምነቱ ላይ የሰፈሩት የህገ መንግስታዊ ግዴታዎች መከበር፣ ዘላቂ ሰላምና መረጋጋትን ማስፈንና በዘር ማጥፋት ጦርነቱ የተጎዱ ህዝቦችን ማዳን እንዳልተቻለ የጠቀሰው ደብዳቤው በሚሊዮን የሚቆጠሩ ተፈናቃዮች በስቃይ ላይ እንደሚገኙም ገልጸዋል። ደብዳቤው ሲቀጥልም ከትግራይ መሬት ውስጥ ከ40% በላይ የኤርትራ ወታደሮችና የአማራ ኃይሎችን ጨምሮ የኢትዮጵያ መከላከያ ሰራዊት አባል ባልሆኑ አካላት በህገ ወጥ መንገድ ተወረው ይገኛል ያለ ሲሆን፣ ይህም ከፕሪቶሪያው ስምምነትና ከኢትዮጵያ ህገ መንግስት ጋር የሚቃረን መሆኑን አስረድተዋል። ፕሬዝዳንት ትራምፕ ለትግራይ፣ ለኢትዮጵያና ለአፍሪካ ቀንድ ትኩረት እንዲሰጡ ጥሪ ያቀረበው ይህ ደብዳቤ በዚህ ረገድ ዲፕሎማሲያዊ ጫና ሊደረግባቸው የሚገቡ በሚል አራት ነጥቦችን አስቀምጠዋል። አንደኛው ነጥብ ከመከላከያ ሰራዊት ውጭ የሆኑ ኃይሎች በሙሉ ያለምንም ቅድመ ሁኔታና በፍጥነት ከትግራይ ክልል ለቀው እንዲወጡና የትግራይ ወሰን ከጦርነቱ በፊት ወደ ነበረው እንዲመለስ የሚል ነው። በሁለተኝነት በሚሊዮን የሚቆጠሩ ተፈናቃዮችና ስደተኞች ወደ ነበሩበት እንዲመለሱና እንዲቋቋሙ እንዲሁም ንብረታቸው እንዲመለስ መደረግ እንዳለበትና በትግራይ ጊዜያዊ አስተዳደር ስር የሚገኙ የትግራይ የጸጥታ ኃይሎች የደህንነት ጥበቃ እንዲደረግላቸው የሚጠይቅ ሲሆን፣ ይህ እንዲሆን አስፈላጊው ዲፕሎማሲያዊ ጫና እንዲከናወን ጥሪ አቅርቧል። በሶስተኝነት የአፍሪካ ቀንድን በማተራመስ ላይ በሚገኙ ኃይሎች ላይ ጠበቅ ያለ እርምጃ እንዲወሰድ የጠየቀው ደብዳቤው በዚህ በኩል የኤርትራ መንግስትና አሸባሪው አልሸባብን ጠቅሷል። በአራተኝነት ደግሞ የትግራይ ክልል ጊዜያዊ አስተዳደር ተልእኮውን እንዲወጣ የትራምፕ መንግስት አስፈላጊውን ድጋፍ እንዲያደርግም አሳስቧል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት